ያዕቆብ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይለ ሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ኦርቶዶክሳዊ የጾታ ትምህርት ክፍል 1። ፍቅር ምንድን ነው? ፍቅር እውር ነው? ውድና የተከበራችሁ የልዑል እግዚአብሔር ቤተሰቦቼ፣ ውድ ተከታታዮቼ ሰላማችሁ እንደ ሰማይ ከዋክብት እንደ ምድር አሸዋ ብዝት ትርፍ ይበልልኝ፣ አሜን። ዛሬ ያው እንደተለመደው ኦርቶዶክሳዊ የጾታ ትምህርት ክፍል 1 ብዬ መጥቻለሁኝ ማለት ነው። ይህንን ያመጣሁበት ምክንያት ብዙ ጊዜ ርዕስ ይዘን ስንገባ ብዙዎቻችን እንከራከራለን፣ ብዙዎቻችን ብዙ ነገሮች እንላለን ማለት ነው። እኛ የምንናገረውና ተጽፎ የምናገኘው ነገሮች አንድ ነው ወይ ብለን እስኪ ሁላችንም እናስተያያለን ማለት ነው። ሁላችሁም ይሄንን በማዳመጥ የራሳችሁን ሀሳብ አስተያየት ደግሞ በ comment ስር አስቀምጡልኝ ማለት ነው። ያው ይቀጥላል ማለት ነው። እኔ አጠር አጠር በማድረግ ነው ለእናንተ ማቀርበው። እኔም ካነበብኩት እናንተም እንድትረዱ ብዬ ነው። አሁን ቀጥታ ወደ ንባቡ ሄዳለሁኝ። ኦርቶዶክሳዊ የጾታ ትምህርት ክፍል 1። ፍቅር ምንድን ነው? ፍቅር እውር ነው። ፍቅር እውር ነው ጥያቄ ነው ማለት ነው። አንዳንድ ጊዜ እዚህ ጋር አንዳንድ ጊዜ ፍቅር ምንድነው የምንለው እውር ነው እንላለን። እውነታውን ከምናዳምጠው ንባቦች ፍቅር እውር ነው ብለን ልንወስነው ይገባል ወይ ብለን እናያለን ደግሞ ማለት ነው። መልሱን ያው ከንባቡ ታገኛላችሁ። ከላይ ፍቅር ምንድነው፣ ፍቅር እውር ነው በሚለው ነገሮች ከልብ ሆናችሁ ካዳመጣችሁ መልሱን ታገኛላችሁ ማለት ነው። አሁን ቀጥታ ወደ ንባቡ። አንድ ፈላስፋ ሲናገር ምን አለ? በመጀመሪያ ፈጣሪ ሰውን ከመፍጠሩ በፊት ስሜቶቹን ፈጠረ። ፍቅር፣ እብደት፣ ቅናትና ውሸት። ከዛ ከፈጠራቸው በኋላ ተደበቀባቸው። ስሜቶቹን ኩልኩሎ መጫወት ጀመሩ። እብደትም ቆጣሪ ነበረ። መጀመሪያ ውሸት፣ ከዛ ቅናት ተያዘ። ፍቅር ግን ከጽጌረዳ አበባ ጀርባ ነበርና የተደበቀው። ቢፈልገው ቢፈልገው አጣው። ከዛ ቅናት ተናደደና ከአበባው ጀርባ እንደተደበቀ ነገረው። እብደትም ቀስ ብሎ ላየው ጽጌረዳውን ሳብ አድርጎ ቢለቀው እሾሁ ሄዶ የፍቅርን ዓይን ወጋው። ፍቅርም በከፍተኛ ድምፅ ጮኸ። ፈጣሪም ተገለጠ። በተፈጠረው ነገርም አዘነ። የፍቅር ሁለቱ ዓይኖቹም እንደጠፋ አየ። ፈጣሪም እብደትን ዓይኑን አጥፍተዋልና ካሁን በኋላ ፍቅርን እጁን ይዘህ ወደሚሄድበት ቦታ ትመራዋለህ ብሎ አዘዘው። ከዛን ጊዜ ጀምሮ ፍቅር ወደሚሄድበት ቦታ እጁን ይዞ የሚመራው እብደት ሆነ። እናማ ይሄ ታውሯል፣ እንዴ ከዚች ጋራ እቺ አብዳለች፣ እንዴት ከእርሱ ጋራ አትበሉ፣ ፍቅር ታውሯል የሚመራው በእብደት ነውና ይላል። እኔ ግን ፍቅር እውር ሳይሆን እንደውም ማየት ያለብን ነገር የሚያሳየን አይናማ ነው እላለሁ። የፍቅር ማንኛው መገናኛው የፍቅር መገናኛውና ምንጩ እግዚአብሔር ሲሆን የሕግ ሁሉ ፍጻሜም ነው። ለዚህ ነው ጳውሎስ የትእዛዝ ፍጻሜ ግን በንጹህ ልብ፣ በመልካም ጠባይ፣ ጥርጥር ባሌለበት ሃይማኖት መዋደድ ነው። ባለሙያዎቹ ፍቅር በሶስት ደረጃ አሉት ይላሉ። አንደኛው relationship ይባላል። Relate ማለት መገናኘት ሲሆን ship ደግሞ ካርጎ በሚለው ትርጉሙ። ማንኛውም ሰው የራሱን የሆነውንም አስተሳሰብን፣ ጸባይና ባህሪ አለው። ይሄንን ጭነቱን ይዞ ከአንድ ሰው ጋራ ሲገናኝ ሲተዋወቅ relate አደረገ ወይም relationship ጀመረ ይባላል።
ሁለተኛ ደረጃ ደግሞ friendship ይባላል። ይሄ ደግሞ follow በሚባለው እንተርጉሞ የአንዱን አስተሳሰብ ወደ አንዷ፣ የአንዱን ጸባይ ወደ አንዱ ሲፈስ friendship ይመሰርታል። ሶስተኛ ደረጃ ደግሞ intimacy ይባላል። ይህ intimacy በሚለው ይተረጎማል። Relate አደረገ ሐሳቡን follow ካደረገ በኋላ ወደ intimacy ወይንም ውስጥ ወደ ማሳየት ያድጋል። ዓላማችን ግንባችን የልባችንን ነገርንም ምናሳየው እንደዚህ እዚህ ደረጃ ላይ ስንደርስ ነው። በዚህ ውስጥንም ያለፈ ፍቅር ጠንካራ ይሆናል። ግንቡ ልብንም እንጂ የወሲብ ስሜት አይደለም። ፍጹም በቃል ኪዳን የታሰረ ጋብቻ ይሆናል ይላሉ ሊቃውንቶች። ደግሞ በትዳር ጓደኝነት መካከል ሊኖር የሚገባው ፍቅር በደረጃ መለየት ይከብዳል። ባልና ሚስት በአንድ አካል ላይ ያሉ ሁለት አይኖች ናቸው ይላሉ። ሰው ለሁለት አይኖቹ የተለያየ ግምትና የፍቅር ሚዛን እንደማይኖረው ሁሉ በትዳር ጓደኞች መካከል የሚኖረው ፍቅርም ገደብና መጠን የለውም። ፍጹም ፍጹም ፍቅር ነው። የክርስቲያናዊ ጋብቻ ፍቅር መሰረቱ ፍትሆት አይደለም። ትዳር መሰረቱ ፍቅር ሲያደርግ ትዕግስት ይኖረዋል። አንዱ ለአንዱ እንዲያዝን ያደርጋል። አይቀናም፣ አይበሳጭም፣ መተሳሰብን ያሰፍናል፣ ይጸናል። በአንደኛ ቆሮንቶስ ምዕራፍ 13 ላይ ጳውሎስ የፍቅር ባህሪያት ይናገራል። ፍቅር ይታገሳል፣ ቸርነትም ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውን አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልንም አይቆጥርም፣ ከእውነት ጋር ደስ ይለዋል እንጂ ስለ አመፃን ደስ አይለውም። ሁሉንም ያምናል፣ ሁሉንም ተስፋ ያደርጋል፣ በሁሉም ይጸናል። ፍቅር ለዘወትር አይወርቅም፣ ትዕቢትም ቢሆንም ይሽራል፣ ልሳንም ቢሆንም ይቀይራል። እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። ከነዚህ የሚበልጠው ፍቅር ነው ይላል። ብናምንም እግዚአብሔርን ነው፣ ተስፋ ብናደርግንም በእግዚአብሔር ነው፣ ፍቅር ግን ራሱ እግዚአብሔር ነውና ይላል። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የተመሰገነ ይሁን። ይቀጥላል ማለት ነው ክፍል 2 እያለ ሁላችሁም ከዚህ ብዙ ነገሮች እንደተማራችሁ ፍቅር ምንድነው በሚባለው፣ ፍቅር ደግሞ እውር ነው ወይ በሚለው መሰረቶች ከላይ 2 3 ነጥቦች ተነስተዋል ማለት ነው። ያው ከሶስቱ ነጥቦች ሁሉንም የሚያካትት ብዙዎች አሉ ማለት ነው። ምክንያቱም አንደኛ ላይ ጓደኝነት በመጀመሪያ ጊዜ ስንጀምር relationship ስናደርግ ማለት ነው። ከዛ ሁለተኛ ደረጃ ላይ ደግሞ ስንመጣ ወደ ውስጥ ስንገባ ጓደኝነትን ስንመሰርት ጠለቅ ብለን ማንነትን ለመረዳት የምናደርገው ጥረቶች friendship በሚባለው መሰረት ይመስለኛል እንደኔ አስተሳሰብ። ሶስተኛ ደረጃ ላይ ደግሞ ጠለቅ ብሎ ሁለቱም እንደ አንድ አካል ሆኖ መተዋወቅ በደንብ ማለት ነው። የአንዱ አንዱን ጠባይ ሁሉንም ካወቀ ሶስተኛ ላይ ደረጃ ላይ ሲደርስ ፍቅራቸው የጀመሩት ፍቅር በትክክለኛ መንገድ ከሆነ የሚጠና በቃል ኪዳን የሚደረግ ጋብቻ ይሆናል ብዬ በዚህ መልኩ እናያለን ማለት ነው። ቀጣይ ደግሞ ክፍል 2 ምን እንደሚል ደግሞ ያው አብረን እናያለን ማለት ነው። ሁላችሁም ሀሳብ አስተያየት ካላችሁ በ comment ማስቀመጣችሁን እንዳትረሱ። ጥያቄም ካለ በጥያቄው መሰረት መለሳለሁኝ ማለት ነው።
ትምክህቴ መድኃኒቴ አንቺው ነሽ፣ ትምክህቴ መድኃኒቴ አንቺው ነሽ። እመብርሃን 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 ምርኩዛችን፣ ትምክህቴ መድኃኒቴ አንቺው ነሽ፣ ትምክህቴ መድኃኒቴ አንቺው ነሽ። እመብርሃን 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 ምርኩዛችን፣ ሸክም የከበደኝ ደካማ ነኝ እኔ፣ ረዳትም የለኝ ካንቺ በቀር ለኔ። እማ አምላክ ደግፊኝ ቁሚልኝ ከጎኔ፣ እመብርሃን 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 ምርኩዛችን፣ ልዩ ነሽ እናቴ ማርያም ድንግል፣ ማና ዛኝ እንዳንቺ ግራ ቀኝ ቢባል፣ ባንቺ ላይ ያረፈ ልቤ ተረጋጋ። የሕይወቴ ተስፋ ባንቺ ተዘረጋ። እመብርሃን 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 ምርኩዛችን።
ዝማሬ መላእክት ያሰማል።
አሜን።
ያዕቆብ